በጌታ በኢየሱስ ስም ሰላም እላችኋለሁ። ደህና ናችሁ? ክብር ለኢየሱስ ይሁን። ትናንትና የጀመርነውን ትምህርታችንን እንቀጥላለን። ከሌሊቱ ስንት ሰዓት ነው? እሱ ነው ለማወቅ ሙከራ እያደረግን ያለን። ሊነጋ ጎህ ሊቀድ ምን ያህል እንደቀረ ለማወቅ ነው። ከእግዚአብሔር ቃል አንዳንድ ምልክቶችን በእግዚአብሔር ቃል ውስጥ የተሰጡን ምልክቶች እያየን ያለነው። ስለተጸለየ ደግሜ አልጸልይም። የተጸለየውን በእምነት እቀበላለሁ። ዛሬ የምናየው በእስራኤል የሚታዩ ምልክቶችን ነው። በዚህ በጠዋቱ ክፍለ ጊዜ የምናየው በእስራኤል የሚታዩ ምልክቶች። ትናንትና ከሰዓት በፊት በዓለም የሚታዩ ምልክቶችን አይተናል። ከሰዓት በኋላ ደግሞ በቤተ ክርስቲያን የሚታዩ ምልክቶችን አይተናል። አሁን ደግሞ በእስራኤል የሚታዩ ምልክቶች። እስራኤላውያን ገና ወደ ከነዓን ምድር ሳይገቡ ከግብፅ ወጥተው 40ውን ዓመት በምድረ በዳ ተጉዘው ወደ ዮርዳኖስ ወንዝ ዳርቻ ሲደርሱ ሙሴ ያለፉትን 40 ዓመት ጉዟቸውን በሙሉ ተረከላቸው። እንደምታስታውሱት በዘዳግም መጽሐፍ ላይ እንደተጻፈው፣ ኦሪት ዘዳግም ላይ እንደተጻፈው ትልልቆቹ ሰዎች በሙሉ ሞተው ነበርና ከግብፅ የወጡት በእድሜ ከ20 ዓመት በላይ የነበሩት፣ በዚያን ጊዜ ሲወጡ ከ20 ዓመት በላይ የነበሩት ከሁለት ሰዎች በስተቀር በሙሉ አልቀው ነበር፣ ከኢያሱና ከካሌብ በስተቀር። እና አዲስ ትውልድ ነው የነበረው። ይሄ አሁን ወደ ተስፋይቱ ምድር ሊገባ የደረሰው አዲስ ትውልድ ነበር። እና ለዚያ ትውልድ ስላለፉት 40 ዓመታት መናገር ነበረበት። ከለሰላቸው የመንገዱን ሁኔታ፣ የሆኑትን ነገሮች በነዛ ዓመታት ሁሉ ከለሰላቸው። የዮርዳኖስን ወንዝ ተሻግረው ወደ ከነዓን ምድር ሲገቡ እንዴት መኖር እንደሚገባቸው የእግዚአብሔርን ስርዓት ነገራቸው። በስርዓቱ ቢሄዱ የሚያገኛቸውን በረከት፣ በስርዓቱ ባይሄዱ ደግሞ የሚያገኛቸውን መርገም ነገራቸው። በዝርዝር ነገራቸው። ዘዳግም ምዕራፍ 28፣ 29፣ 30 ላይ ስታነቡ እነዚህን ነገሮች ታገኛላችሁ። 28 ላይ ጀምሮ 28 ውስጥ ሁለቱም አሉ። በእግዚአብሔር ቃል ስርዓት ባይሄዱ ያገኛችኋል። ከምድራቸው ይነቀላል። በዘዳግም ምዕራፍ 28 ቁጥር 63 ገደማ ጀምሮ ይሄንን ታገኛላችሁ። ዘዳግም 28 ቁጥር 63 68 ድረስ ያለውን ብቻ ላንብበው፣ ወይንም 58 ጀምሮ ባነብም ግድ የለም። ዘዳግም 28 ከ58 ጀምሮ በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንንም አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ እግዚአብሔር መቅሰፍትህን የዘርህንም መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል። የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል፣ ያጣብቅብህማል። ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁ ደስ ይለዋል። ትወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻው ድረስ ወዳሉ አሕዛብ ሁሉ ይበትንሃል።
በዚያም አንተና አባቶች ያላወቃችኋቸውን ሌሎችን አማልክት እንጨትንና ድንጋይ ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርህም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል። ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወትህም አትታመንም። አንተ ስለፈራህበት ስለ ልብህ ፍርሃት፣ በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም ባልኩህ መንገድም እግዚአብሔር በመርከብ ወደ ግብፅ ይመልስሃል። በዚያም ወንዶችና ሴቶች ባሪያዎች ትሆኗቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። ይህንን የሚያገኛቸውን ነገር እግዚአብሔር ነገራቸው፣ ሙሴ ነገራቸው። ከዚያ ወደ ከነዓን ምድር ገቡ። እንደምታውቁት ኢያሱ እየመራቸው ገቡ። ኢያሱ ብርቱ ጦረኛ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። በዚያ የነበሩትን ነገስታት ሁሉ ወግቶ፣ በከነዓን ምድር የነበሩትን ነገስታት ወግቶ ድል ነስቶ እነዚያን አስወጥቶ ከምድሪቱ ላይ ምድሪቱን በዕጣ ለእስራኤል ልጆች አካፈላቸው። ለ12ቱ ነገዶች አካፈላቸው። ሁለት ነገዶችና አንድ ነገድ እኩሌታ ከዮርዳኖስ ወንዝ በስተምስራቅ በኩል ሲቀር የቀሩት ከዮርዳኖስ በስተምዕራብ ያለውን አገር ወረሱ። ከኢያሱ በኋላ የመሳፍንት ዘመን ቀጠለ። ለ450 ዓመት ያህል በመሳፍንት እየተዳደሩ ቆዩ። ከዚያ ደግሞ የነገስታቱ ዘመን ቀጠለ። ሳኦል 40 ዓመት ነገሰ። ከዚያ ዳዊት መጣ፣ 40 ዓመት ነገሰ። ከዚያ ሶሎሞን ሌላ 40 ዓመት ነገሰ። በድምሩ 120 ዓመት ማለት ነው። የሶሎሞን መንግስት ካበቃ በኋላ ሮብዓም የተባለው የሶሎሞን ልጅ ሲነግስ ችግር ተፈጠረ። ችግር ተፈጠረና የእስራኤል መንግስት ለሁለት ተከፈለ። 10ሩ ነገድ አንድ ላይ ሆኑ። ሁለቱ ነገድ ይሁዳና ብንያም ለብቻቸው ሆኑ። የነሱ ግዛት ዋና ከተማው በኢየሩሳሌም ሆነ። የአስሩ ነገድ ደግሞ ዋና ከተማ መጀመሪያ በሌሎች ቦታዎች ነበረ፣ በኋላ ላይ በሰማሪያ ሆነ። እግዚአብሔር ከዚያ ጊዜ ጀምሮ ይናገራቸው ነበር። ህዝቡ እዚያ እንደሚኖሩበት አገር ህዝብ መኖር እየተለማመዱ ነበሩ። ኃጢአትንም እየተለማመዱ ነበር። እና እግዚአብሔር ደግሞ ያስጠነቅቃቸው ነበር። ነቢያቱ ሁሉ የተነሱት ነቢያት ሁሉ ይነግሯቸው ነበር። አንዳንዶች ይሰማሉ፣ ብዙዎች አይሰሙም። አንዳንድ ጊዜ መለስ ይላሉ፣ ትንሽ ቆይተው ደግሞ ጭልጥ ብለው እንደገና ይሄዳሉ። ልክ እንደኛው ናቸው በቃ። እና በ722 ላይ እንደምታውቁት 722 ላይ ሰናክሬም የተባለ የአሶር ንጉስ መጥቶ ወጋቸው። ታላቅ መንግስት አሶር የሚባል መንግስት ተነሳ። ያን ጊዜ በዚያ በዙሪያ የነበሩትን አገሮች ሁሉ ሲወጋ ወደ እስራኤልም መጣ እና ይሁዳ ብቻ ተረፈች። ንጉሱ ሕዝቅያስ ነበረ በዚያን ጊዜ በይሁዳ። ሕዝቅያስ በጣም የእግዚአብሔር ሰው ነበረ፣ መንፈሳዊ ሰው ነበረ እና እግዚአብሔር ከእርሱ ጋር ነበረ። በዚያን ጊዜ በይሁዳ በጣም አስደናቂ የሆነ revival ነበረ። ሌሎች አገሮች በሙሉ በሰናክሬም እጅ ሲወድቁ ይሁዳ ብቻ ቀረች። ትንሽ ትንሽ አገር ነች፣ ግን ቀረች እሷ። እና ይሄ ትንቢት ተፈጸመባቸው። ይሄ እግዚአብሔር በሙሴ አፍ የተናገራቸው ትነቀላለህ ከምድርህ ያላቸው ትንቢት ተፈጸመ። ከዛ በኋላ ደግሞ 100 ዓመት ትንሽ ከፍ ብሎ ቆይቶ ባቢሎን ተነሳ። የአሦር መንግስት ደግሞ ተዳከመና የባቢሎን መንግስት ደግሞ ገናና ሆነ። እሱ ደግሞ እንደገና ተነሳና በአካባቢው ያሉትን አገሮች ሁሉ ሲጠቀልል ይሁዳንም ጠቀለለ። ይሁዳንም ጠቀለለ። በ605 ዓመት ከክርስቶስ ልደት በፊት ይሁዳም በባቢሎናውያን ተማርካ ከምድሯ ተነቀለች። ቤተ መቅደሱ ፈረሰ።
መንግስቱም ፈረሰ፣ የከተማይቱም ቅጥር ፈረሰ፣ ብዙ ሰዎች ተገደሉ። የእግዚአብሔር ቤት ዕቃ ሁሉ ተማረከ። ምንም የቀረ ነገር የለም። በቃ የምታውቁት ታሪክ ነው የምነግራችሁ፣ እንዲሁ እንዲያያዝላችሁ። እንደዚህ ሁሉ ይሁን እንጂ ሙሴ ስለመበተናቸው ብቻ አልነበረም የነገራቸው። በሙሴ አፍ እግዚአብሔር ያኔ ሲናገራቸው ስለመበተናቸው ብቻ ሳይሆን ከተበተኑበት እንደገና እንደሚሰበሰቡም ጭምር ነግሯቸው ነበረ። ዘዳግም ምዕራፍ 30 አውጡና እዛ ደግሞ ትንሽ ቁጥሮችን ላሳያችሁ። ዘዳግም 30 ከቁጥር 1 እስከ 6 እንዲህም ይሆናል በፊትህ ያኖርሁት ይህ ነገር ሁሉ በረከቱና መርገሙ በወረደብህ ጊዜ አምላክህም እግዚአብሔር በሚበትንህ በአሕዛብ ሁሉ መካከል ሆነህ በልብህ ባሰብከው ጊዜ ወደ አምላክህም ወደ እግዚአብሔር ተመልሰህ እኔ ዛሬ እንደማዝህ ሁሉ አንተና ልጆችህ በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክህ እግዚአብሔር ምርኮህን ይመልሳል ይራራልህማል። አምላክህም እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ሰዎችህም እስከ ሰማይ ዳርቻ ድረስ ፈልሰው እንደሆነ አምላክህ እግዚአብሔር ከዚያ ይሰበስብሃል፣ ከዚያም ያመጣሃል። አባቶችህም ወደ ወረሷት ምድር አምላክህ እግዚአብሔር ያገባሃል፣ ትወርሳትማለህ። መልካምም ያደርግልሃል፣ ከአባቶችህም ይልቅ ያበዛሃል። በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገዛል። እስከዚህ ድረስ ይበቃናል። ትመለሳለህ ደግሞ እንደ ተበተንክ አትቀርም። እስከ ሰማይ ዳርቻ እንኳን ተበትነህ ቢሆን ከዚያ ያመጣሃል እግዚአብሔር እንደገና ወደዚህ ምድር ያመጣሃል እንደገና እና ለአባቶች ተስፋ የገባላቸውን ምድር ያወርስሃል፣ ትበዛለህ፣ ልብህን ደግሞ ይገርዛል እግዚአብሔር የሚል በጣም አስደናቂ የሆነ ትንቢት ስለመበተናቸው ስለመሰብሰባቸው እግዚአብሔር ተናግሯቸው ነበር። ሁላችሁም ታሪኩን እንደምታውቁት የባቢሎን ምርኮ ዘመን ካለቀ በኋላ 70 ዓመት ነበር የምርኮ ዘመን። የይሁዳ ልጆች ከባቢሎን ምርኮ ተመለሱ በዘሩባቤል አማካይነት። ዘሩባቤልና ኢያሱ ነበሩ። በእነሱ አማካይነት ወደ ምድራቸው ተመለሱ። ትንሽ ቆይቶ ደግሞ ከእዝራ ጋራ ደግሞ ጥቂቶች ተመለሱ። በኋላ ደግሞ ነህምያ ተመለሰ። ሁለተኛውን ቤተ መቅደስ ሰሩ። የከተማዋም ቅጥር ተሰራ። መኖር ጀመሩ በምድራቸው። ጌታ ኢየሱስ ክርስቶስ በሚመጣ ጊዜ በምድራቸው ላይ ነበሩ። ይሁኑ እንጂ የመንግስት ስልጣን ግን አልነበራቸው። ቅኝ ተገዦች ነበሩ። ከዚያ ከ605 ዓመት ከክርስቶስ ልደት በፊት ባቢሎን መጥቶ ከምድራቸው ካፈለሳቸው ጊዜ ጀምሮ ቅኝ ተገዦች ነበሩ። በመጀመሪያ የባቢሎን መንግስት፣ ከእርሱ በኋላ የሜዶናውያንና የፋርሳውያን መንግስት፣ ከዚያ በኋላ የግሪክ መንግስት፣ ከዚያ በኋላ የሮማ መንግስት በተከታታይ ለተነሱት እነዚህ world powers ለምንላቸው ተገዦች ነበሩ። የራሳቸው መንግስት አልነበራቸው በምድራቸው ቢኖሩ እንኳን። በዚህ ጊዜ ነው ሮማውያን እየገዙት ምድሩን በነበረ ጊዜ ነው ጌታ ኢየሱስ ክርስቶስ የመጣ። ጌታ ኢየሱስ ክርስቶስ በመጣ ጊዜ ብዙዎቹ ሰዎች ያንን መንግስት እንደገና የሚመሰርት መስሏቸው በጣም ጠብቀው ነበር። እሱ የዳዊት ልጅ ስለሆነ መሲሁ ነው ብለው ስላመኑ ያመኑት ሰዎች እንደገና የእስራኤል መንግስት ይመሰረታል፣ በቃ ነፃ እንወጣለን ከሮማውያን ነፃ ያወጣናል ብለው ተስፋ አድርገው ነበር። ግን እሱ እንደዛ እንዳልነበረ ተልእኮ በዛን ጊዜ ነግሯቸው መጨረሻ ላይ ቆንጆ ቤተ መቅደስ ነበረ። ያ ቤተ መቅደስ ሁለተኛው ቤተ መቅደስ ነው። እነ ዘሩባቤል የሰሩት ቤተ መቅደስ ነው። ግን ትልቁ ሄሮድስ የሚባለው ንጉስ፣ የይሁዳ ንጉስ በጣም ቆንጆ አድርጎ ሰርቶታል። እንደገና በጣም ቆንጆ አድርጎ ሰርቶታል። In fact ሄሮድስ በዛን ጊዜ አልነበረም። ግን የቤቱ ስራ ከተጀመረ ጌታ ኢየሱስ በምድር ላይ ያለ 46 ዓመት እንደዚህ ሆኖ ነበር። ዮሐንስ ወንጌል ምዕራፍ 2 ላይ እንደምታገኙት እንዴት አንተ በ3 ቀን ይሄን እሰራዋለሁ ትላለህ? ይሄ ቤተ መቅደስ እኮ ለ46 ዓመት ሙሉ ይሄው እየተሰራ እስከ ዛሬ ድረስ አላለቀም ብለውት እንደነበረ ታስታውሳላችሁ። እና በጣም ቆንጆ ነበርና በጣም እነሱ በዛ ህንጻ በጣም ይኮሩ ነበር፣ ደስ ይላቸው ነበርና አንድ ቀን አየኸው አሉት። አየኸው ይሄንን ቤት አየኸው እንዴት እንደሚያምር አየኸው ይሄን ህንጻ ሲሉት እሱ ደግሞ ምን አላቸው? ድንጋይ በድንጋይ ላይ በዚህ አይቀርም አላቸው። ይሄ ይፈርሳል አላቸው። በኋላ ደነገጡ። ይሄን የሚያህል የሚመስል ቤት የሚፈርስ ከሆነ ይሄ እንግዲህ የሚሆነው በዓለም ፍጻሜ መሆን አለበት ብለው አሰቡ። በዓለም ፍጻሜ ነው የሚሆነው። የዓለም ፍጻሜ ደግሞ የሚሆነው እሱ ዳግመኛ ሲመጣ ነው አሉና ትንሽ ጠበቁና ለብቻው ሲያገኙት ጠየቁት። ወደ እሱ ተጠጉና ንገረን አሉት። መቼ ነው የሚሆነው? የዓለም ፍጻሜ መቼ ነው የሚሆነው? ይሄ ቅድም የነገርከን ነገር፣ ይሄ ቤቱ ይፈርሳል ያልከው፣ ድንጋይ በድንጋይ ላይ ተነባብሮ አይቀርም ያልከው መቼ ነው ብለው ጠየቁት። እና ለዚህ ጥያቄያቸው ምላሽ ሰጣቸው። በጣም ረዥም መልስ ሰጣቸው። በዝርዝር ምልክቶችን ነገራቸው። ማቴዎስ 24ን ስታነቡ፣ ማርቆስ 13ን ስታነቡ፣ ሉቃስ 21ን ስታነቡ ይህንን ነው የምታገኙት። ለዚህ ጥያቄ እሱ የሰጣቸው መልስ ነው የምታገኙት። ማቴዎስ 24፣ ማርቆስ 13፣ ሉቃስ 21 በጣም ዝርዝር መልስ ነው የሰጣቸው። ይህ ምን የዓለም ፍጻሜ ደግሞ አመጣችሁብኝ አላለም። ማን ነው ተመልሶ ይመጣል ያላችሁ? የመመለስህ የመምጣትህ ምልክቱ ምንድነው ነበር ያሉት። ማን ነው ይመጣል ያላችሁ አላለም። የምን የዓለም ፍጻሜ ነው የምታወሩት አላለም። እንደውም ጥያቄያቸውን appreciate ያደረገ ይመስለኛል። ተመልሶ መምጣቱንም ተቀብሎ የዓለም ፍጻሜም እንደሚሆን ተቀብሎ ምልክቶች ደግሞ እንዳሉም ተቀብሎ ምልክቶቹ እንዲነግራቸው ጀመረ። ስለ እስራኤል የተነገረውን ነው አሁን የምንነጋገረው። ስለ ቤተክርስቲያን ትናንትና አይተናል። ከነዚህ ምዕራፎች ውስጥ ስለ ዓለምም አይተናል። ሉቃስ ወንጌል ምዕራፍ 21፣ ሉቃስ ወንጌል ምዕራፍ 21 አራት ምልክቶችን ነው የምናየው። 21 ከ29 እስከ 31። ሉቃስ 21 ከ29 እስከ 31። ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። አንደኛው ምልክት በለስንና ዛፎችን ሁሉ ምን አድርጉ? እዩ፣ እዩ፣ ተመልከቱ በደንብ carefully እዩ። ዝም ብሎ እንደዚህ አይደለም። በደንብ ልብ ብላችሁ እዩ። በለስንና ዛፎችን ሁሉ። ይሄ ዝም ብለን natural የሆነውን ዛፍ ብናይ፣ እንደዛ ብናይ ሲያቆጠቁጡ፣ አሁን እናንተ ከክረምት ወጥታችኋል። እዚህ ከክረምት ወጥታችኋል። ይሄ northern hemisphere ውስጥ ያለው የዓለሙ ክፍል አሁን ከክረምቱ እየወጣ ነው። ዛፎቹ በክረምቱ ጊዜ ቅጠል አልነበራቸው፣ ምንም ቅጠል አልነበራቸውም። እዚህ እሱ ወቅት አልቆ spring ሲመጣ ዛፎቹ ማቆጥቆጥ ጀምረዋል። አሁን እያቆጠቆጡ ናቸው። አሁን እያቆጠቆጡ ናቸው። እዩ ነው፣ በለስንና ዛፎችን ሁሉ እዩ። ሲያቆጠቁጡ ስታዩ አንድ ነገር ይገባችኋል። ምን ይገባችኋል?
በጋ እንደቀረበ ታውቃላችሁ፣ ራሳችሁ ታውቃላችሁ። ምንም ነጋሪ አያስፈልጋችሁ። በዛፎቹ ማቆጥቆጥና በበጋ መካከል ምን ያህል ጊዜ አለ? ምን ያህል የጊዜ interval አለ? 3 ወር spring ብቻ ነው ያለው። ዛፎቹ ቅጠላቸው የሚረግፈው ምናምን የሚሆነው በ winter ነው። በጋ ደግሞ summer ነው። Winter ኡ የሚያበቃው መቼ ነው? December፣ January፣ February፣ March ምናምን third week of March መጨረሻ ገደማ ላይ officially ክረምት ያቆማል። Last week of March 22 March ምናምን ስትገቡ spring ውስጥ ገባችሁ ማለት ነው። Spring ውስጥ ገባችሁ። እሱ ለሌላ 3 ወር ይቀጥላል። ወደ third week of June ውስጥ summer ይጀምራል። Summer ይጀምራል። ስለዚህ በዛፎቹ ማቆጥቆጥና በበጋ መካከል 3 ወር ብቻ ነው ያለው። አጭር ጊዜ ነው። በጣም አጭር ጊዜ ነው። ታውቃላችሁ፣ ራሳችሁ ታውቃላችሁ እንደዚህ ሲሆን። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ ከላይ ምልክቶች ነግሯቸዋል። ብዙ ምልክቶች። ይህ ሁሉ አሁን የነገርኳችሁ ምልክት ሁሉ መሆኑን ስታዩ ምን እንደደረሰ እወቁ። ምን እንደደረሰ እወቁ። ምን እንደቀረበች እወቁ። የእግዚአብሔር መንግስት እንደቀረበች እወቁ። ይሄን ሁሉ ስታዩ ምን ስታዩ? በለስንና ዛፎችን አይታችሁ ሲያቆጠቁጡ ስታዩ በለስ ዛፎች እዚህ ጋር የተባሉት ምሳሌዎች ናቸው። ቁጥር 29 ላይ እንደሱ ይላል። ምሳሌ ነገራቸው ነው የሚለው ምሳሌ። ስለዚህ ዛፎቹ ምንድን ናቸው? ምሳሌ ናቸው። Actually ስለ ዛፎቹ አይደለም የሚናገረው፣ ምሳሌ ራሱ ነው እንደሱ ያለው መጽሐፉ ነው የሚለው ምሳሌ ነገራቸው ነው የሚለው። ስለዚህ ዛፎቹ የሌላ ነገር ምሳሌ ናቸው ማለት ነው። ግልጽ ነው የምለው ነገር። ዛፎቹ ምሳሌ ናቸው። He's not actually talking about the trees. He's talking about something else. ዛፎቹ የዛ something ምሳሌ ናቸው። What is that something? ምንድነው ያ ምሳሌ? ያ የሆነ ነገር ምንድነው? ዛፎቹ ምንድነው የሚወክሉት? በመጽሐፍ ቅዱስ በለስ የበለስ ዛፍ የእስራኤል ምሳሌ ናት። እስራኤል በመጽሐፍ ቅዱስ ውስጥ በሶስት አይነት ዛፎች ተመስላለች። ሶስት አይነት ዛፎች። አንደኛው ወይን ነው። ወይን በወይን ዛፍ ተመስላለች። ኢሳይያስ ምዕራፍ 5ን ታስታውሳላችሁ። ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 7 ምናምን ስለ ወይን ጌታ እግዚአብሔር ቃል የሚናገረውን ታስታውሳላችሁ። ስለ እስራኤል ነው የሚናገረው። ሁለተኛ እስራኤል በወይራ ዛፍ ትመስላለች። በወይራ ዛፍ፣ ዘይት በሚሰጥ ወይራ ዛፍ ሮሜ ምዕራፍ 11 ቁጥር 17 ጀምሮ ታገኛላችሁ። ይሄን ሮሜ 11 17 ጀምሮ ታገኛላችሁ። ሶስተኛው በለስ፣ በበለስ ዛፍ ተመስላለች። ትንቢተ ኢዮኤል ምዕራፍ 1 ቁጥር 7 ላይም ታገኛላችሁ። ትንቢተ ኢዮኤል ምዕራፍ 1 ቁጥር 7። በሉቃስ ወንጌል ምዕራፍ 13 ላይ ሉቃስ 13 ቁጥር 6 ጀምሮ ስታነቡ ጌታ ስለ አንዲት በለስ ተናገረ። ስለ አንዲት በለስ፣ በእርሻው ላይ ስለነበረች አንዲት በለስ ፍሬ ሊፈልግባት በየዓመቱ በየዓመቱ መጥቶ 3 ዓመት ተመላልሶ ፍሬ ስላልሰጠች በለስ ተናገረ። ትዝ ይላችኋል ወንጌል ፍሬ ስላልሰጠች በለስ ተናገረና በኋላ ምን አለው ገበሬውን? ያንን በለሷን ለሚጠብቀው ገበሬ ቆረጣት አለው። ቆረጣት። ይቺ በለስ ከመሬቱ ውስጥ ንጥረ ነገሮቹን ሁሉ ትበላለች። ምንም የጎደለባት ነገር የለም። ትበላለች፣ ግን ምንም አትሰጥም። እየበሉ ዝም ብቻ ሆናለች። ስለዚህ ቁረጣት፣ ለምን መሬቱን ታጎሳቁላለች እንዳለ ትዝ ይላችኋል። በለስ የእስራኤል ምሳሌ መሆኑን እንድታዩ ነው። ስለ አንዲት የበለስ ዛፍ አልነበረም የሚናገረው፣ ምሳሌ ነበር። ያ ምሳሌ ይለዋል ያንን። ሌላ ፍሬ አልባ በለስ፣ ቅጠል የሞላ ፍሬ አልባ በለስም ታስታውሳላችሁ። ማቴዎስ ወንጌል ምዕራፍ 21 ላይ ማቴዎስ 21 ቁጥር 18 ገደማ ጀምሮ ለመጨረሻ ጊዜ ወደ ኢየሩሳሌም ከገባ በኋላ ወደ ቢታንያም የወጣበት ጊዜ ነበረ። ሲመለስ ራበው ይላል።
እና በቅርብ ጋር በለስ አየ፣ የበለስ ዛፍ አየ። ፍሬ አልነበረ። አንደኛው ከሶስቱ ወንጌላውያን አንዱ ምን ይላል? የበለስ ወቅትም አልነበረም ይላል። በለስ ፍሬ የምትሰጥበት ጊዜም አልነበረም ይላል። ያ ጊዜ season ኗ አልነበረም። ጌታ ግን በለሷን ምን አደረጋት? ረገማት በለሷን። እና በለሷ ምን ሆነች? ወዲያው ደረቀች። እንዴት ይረግማል? ዛፍ እንዴት ይረግማል? ጌታ ዛፍ እንዴት ይረገማል? ዛፍ ይረገማል? ደግሞ እንደውም ጊዜዋም አይደለም፣ በዛን ጊዜ አይጠበቅም ፍሬ ከሷ፣ ግን ረገማት። እናንተ ብትሆኑ ትረገማላችሁ? እንኳን ጌታ ዛፍ ትረግማላችሁ? ዛፍ ፍሬ አላፈራም ብላችሁ ትረግማላችሁ? አትረግሙም። እኔ ድሮ በኦርቶዶክስ ቤተክርስቲያን በነበርኩ ዘመን ድሮ አንድ ሰው በጣም እንትን የሆነ ሰው፣ እኔ ያልገባኝ ነገር በጊዜው ሁሉ የገባው ሰው ከመጽሐፍ ቅዱስ ክፍል ይሄን ነገር አነበበልኝና ይሄ አሁን ምን ይባላል አሁን ይሄ አለ፣ እንዴት ዛፍ ይራገማል ምናምን አለ። እኔ መልስ አልነበረኝ። እኔ አእምሮ ለዛ አልተዘጋጀም። እውነትም ዛፍ እንዴት ይራገማል? እንዴት ዛፍ ይራገማል አልኩኝ። እኔ ዝም ብሎ ነው ይሄ መጽሐፍ ዝም ብሎ ነው አለ። እኔም ዝም ብሎ ነው፣ እውነትም ዝም ብሎ ነው አለ። በቃ በቃ ከዛ በኋላ ወጣሁ ከቤተክርስቲያን። በቃ ተው ተው ጨርሱ። ይሄ እውነትም ዝም ብሎ ነው ብዬ ለካ ዝም ብሎ ነው ዛፍ ይራገማል እንዴ ብዬ መጽሐፉን ጥዬ ከሃዲ ሆንኩ። ከሃዲ። በኋላ እግዚአብሔር ነገሩን እስካበራልኝ ዘመን ድረስ ዛፍ ምሳሌ ነው ልላችሁ ብዬ ስለ እስራኤል ነው የሚናገረው እንጂ እንኳን ጌታ እኔም ዛፍ አልራገምም። ግልጽ ነው የምለው ነገር ምሳሌ ነው። እስራኤል አሁን እዚህ በዛ እድሜ የደረሰ ሰው ይኖር እንደሆነ አላውቅም። እዚህ ያለ አይመስለኝም። የእስራኤል መንግስት ሲመሰረት በህይወት የተወለደ ሰው አለ እዚህ? 1948 የተወለደ ሰው አለ? በፈረንጆች 1948፣ በእኛ በ42 ምን ማለት ነው? 40 ዓመተ ምህረት፣ በ40 ዓመተ ምህረት የተወለደ ሰው አለ በእኛ? እዚህ የለም፣ ማንም ሰው የለም። Wow፣ እኔ ተወልጃለሁ። ይገርማችኋል። እኔ ተወልጃለሁና በጣም እንዴት እድለኛ ሰው ነኝ። ይቺ በለስ አቆጠቆጠች 1948 በጣም አስገራሚ በሆነ ሁኔታ፣ miraculous በሆነ ሁኔታ፣ ጨርሶ በማይጠበቅ ሁኔታ ይቺ በለስ አቆጠቆጠች። በ605 ዓመት ከክርስቶስ ልደት በፊት የፈረሰ የእስራኤል መንግስት በ1948 ከ2553 ዓመት በኋላ፣ 2553 ዓመት በኋላ እስራኤል መንግስት ተመሰረተ። አስገራሚ በሆነ ሁኔታ፣ በጣም አስገራሚ በሆነ ሁኔታ አልነበረም። በ70 ዓመተ ምህረት ትናንትና አንስቼዋለሁ ይሄን ነገር። በ70 ዓመተ ምህረት ላይ ጌታ ኢየሱስ ክርስቶስ በ30 ዓመተ ምህረት ገደማ ሞተ፣ ተነሳ፣ ሄደ። 40 ዓመት ቆይቶ በ70 ዓመተ ምህረት ላይ ሮማውያኑ ሄደው ይሁዳን ወጉ፣ አፈረሱት፣ ቤተ መንግስቱን አፈረሱ፣ ቤተ መቅደሱን አፈረሱ። ሁለተኛውን ቤተ መቅደስ ይሄ ጌታ እንደተናገረው ማለት ነው። ሄሮድስ የሰራውን ቤተ መቅደስ ብትንትኑን አውጥተው አፈረሱ። ድንጋይ በድንጋይ ላይ ልክ ጌታ እንደተናገረው እንዳይኖር አድርገው አፈረሱ። ህዝቡን ገደሉ። ህዝቡም እርስ በርሱ ሆን ብሎ ማለት ነው፣ በደንብ በእቅድ ሆን ብሎ እርስ በርሱ ተጋደለ። በቃ አንተ እኔን ግደለኝ፣ አንተን ደግሞ እገሌ ይገልሃል፣ እገሌን ደግሞ እገሌ ይገለዋል ተብሎ በደንብ ቡድን ተደራጅቶ በጠላት እጅ እንዳይወድቁ ነው፣ ጠላት እንዳይፈጃቸው ማለት ነው። እና ከሚሊዮን በላይ የሚሆኑ ሰዎች በዚህ አይነት አለቁ። ታሪኮች እንደሚናገሩት ሁለት ሰው ብቻ ነው የተረፈው። ሁለት ሰው ብቻ ለወሬ ነጋሪ አለቁ። ተሸጡ። ሌሎች ወደ ሌሎች ሀገሮች ተሸጡ፣ ባሪያ ሆነው። ሌሎች ምርኮ ሆነው ተወሰዱ።
እና ምድሪቱ ውድማ ሆነች፣ ባድማ ሆነች፣ ምድረ በዳ ሆነች። የእግዚአብሔር ቃል እንደሚናገር፣ በብሉይ ኪዳን መጽሐፍት ሁሉ እንደሚናገር እና እንደዚያ ለረዥም ዘመን ቆየች። ለረዥም ዘመን በቃ በ18ኛው ምዕት ዓመት መጨረሻ ላይ 1800 ምናምን ላይ እዚህ ኦስትሪያ ቴዎዶር ሄርዝል የተባለ አንድ ኦስትሪያዊ አይሁዳዊ ተነሳ። የ modern Zionism አባት የሚባል ሰውዬ ተነሳ እዚህ እና ተነስቶ አንድ ስብሰባም አካሄደ። እዚህ ስዊትዘርላንድ ውስጥ አይሁዳውያንን ከዓለም ዙሪያ ጠርቶ ስብሰባም አካሄደ። በ50 ዓመት ውስጥ የእስራኤል መንግስት ይመሰረታል ብሎ ተናገረ። እሱ አይሁዳዊ ነው፣ አማኝ አልነበረም። መጽሐፍ ቅዱስ አማኝ ክርስቲያን እንደኛ አልነበረም። ባይገርም በ6 ወር ነው miss ያደረገው ቃሉ፣ በ6 ወር ነው miss ያደረገው። ትንቢቱ almost ትክክል ነበር። ቱርክ ነበረች የምትገዛ የነበረችው ያን ጊዜ መካከለኛው ምስራቅ ፓለስቲኒያ፣ ኦቶማን ቱርኮች ነበሩ እየገዙ የነበሩት። የቱርኩን ሱልጣን ሄዶ ወደ ሀገራችን እንመለስ ፍቀድልን ብሎ ለመነ እና የቱርኩ ሱልጣን 20 ሚሊዮን ዶላር አምጣልኝና ተመለሱ ውሰዱት ሀገራችሁን አለው። 20 ሚሊዮን ዶላር፣ 20 ሚሊዮን ዶላር raise ለማድረግ ከእንግሊዝ አንስቶ እስከ ራሽያ ድረስ ባሉት አገሮች ሁሉ ጋር የእያንዳንዱን ሀብታም አይሁዳዊ ደጅ አንኳኩቷል። እሱ ሰውዬ ገንዘብ ፍለጋ 20 ሚሊዮን raise ለማድረግ እና ለቱርኩ ሱልጣን ለመስጠት ወደ ሀገራቸው እንዲመለሱ ለማድረግ አንድም አይሁዳዊ ሀብታም ገንዘብ አልሰጠውም። 5 ሳንቲም አልሰጡትም። እብድ ነህ አሉት። እብድ ነህ፣ ምን ላደርግ ነው የሚሄደው አሉት። ምን ላደርግ ነው? ምክንያቱም ተመችቷቸው ነበር፣ በአውሮፓ ውስጥ በጣም ተመችቷቸው ነበር። ትልልቅ ቢዝነስ አላቸው፣ ሀብት አላቸው ምናምን። ያ ምድረ በዳ ነው፣ ወባ ነው አገሩ፣ በረሃ ነው። Who wants to go back? አንሄድም አሉት። አዝኖ ልቡ ተሰብሮ በ1903 ይመስለኛል ወይንም 1897 እዛ ገደማ ምናልባት 1903 ሳይሆን አይቀርም ሞተ ሰውየው። ሰውየው ሞተ። 40 ዓመት ሳይሞላ በፊት በዚህ በአውሮፓ ሂትለር ተነሳ። በዚህ ሀገር አሁን እናንተ ባላችሁበት ሀገር ሂትለር ተነሳ። ከዛ በኋላ እነዚህን ሰዎች ድመት አይጥ እንደምታሳድደው እዚህ ሀገር አታሳድድም፣ በእኛ ሀገር ነው ይሄ። እዚህ ምን ሊያደርግላት ድመት አይጥ ታሳድዳለች? እዚህ የበግ ስጋ በደንብ ተዘጋጅቶ ታሽጎ እየቀረበላት ምን አሯሯጣት ከአይጥ ጋር? ብቻ እንደዛ እያደናቸው እያደናቸው ከአውሮፓ ሁሉ እያደናቸው ያደረጋቸውን ታውቃላችሁ እናንተ ታውቃላችሁ። ድሃውን እዚህ ጎብኝታችኋል። እኔም ባለፈው ጊዜ መጣሁ ጊዜ አስጎብኝተውኛል እህቶች፣ እግዚአብሔር ይባርካቸው። እንደዛ ሆነ እና ያን ጊዜ they came back to their senses። ሌላ አገር የለንም አሉ። ምድር ላይ ሌላ አገር የለን። እግዚአብሔር ለአባቶቻችን ከሰጣት ምድር ሌላ አገር ለካ የለን እና ወደ መካከለኛው ምስራቅ መመለስ ጀመሩ። መመለስ ጀመሩ። አስገራሚ የሆኑ ነገሮችን ግጥምጥምጥም አድርጎ እግዚአብሔር አስገራሚ የሆኑ ነገር ግጥምጥም አድርጎ በቱርኩ Ottoman Empire ስር ነበር አገሩ። ከዛ empire ስር ወጥቶ ወደ እንግሊዞቹ ገብቶ እንግሊዞቹ ደግሞ እነሱ ወደ ሀገራቸው እንዲመለሱ ፈቅደው በምክር ቤታቸው ምናምን ፈቅደው ወደ ሀገራቸው መመለስ ጀምረው 1948 ላይ የእስራኤል መንግስት ተመሰረተ ማለት ነው። በለሷ አቆጠቆጠች ማለት ነው። በለሷ አቆጠቆጠች። የሚያስገርም ነገር ታሪኩን ስታነቡት fiction የምታነቡ ነው የሚመስላችሁ። History አይመስላችሁም፣ fiction ነው የሚመስላችሁ። በለሷ እሺ እንደዚህ አቆጠቆጠች። ሌሎቹ ዛፎች ምንድን ናቸው? በለስ የእስራኤል ምሳሌ ከሆነች ሌሎቹ ዛፎች የማን ምሳሌ ይሆናሉ? የአሕዛብ መንግስታት ምሳሌ። የአሕዛብ መንግስታት ምሳሌ። የአሕዛብ መንግስታትስ እንዴት ነው ያቆጠቆጡት? ተመሳሳይ ነገር ነው። ተመሳሳይ ነገር። Second World War አበቃ 1945 United Nations ተመሰረተ። United Nations ሲመሰረት 1945 ስንት አገሮች እንደነበሩ ታውቃላችሁ? የመሰረቱት ነፃ መንግስታት የሚባሉ በዓለም እ እ አይ አይደለም።
1945 United Nations ሲመሰረት 51 ሀገሮች ነበሩ። በፊት League of Nations ነበረ ታውቃላችሁ። League of Nations ፈረሰ ብዙም ሳይቆይ። Second World War ላይ ደግሞ እሱ ደግሞ ሲያልቅ ሌላ መመስረት አስፈለገ። ሌላ ተመሰረተ። 51 ሀገሮች ነበሩ። ላይቤሪያ፣ ሶስተኛዋ ግብጽ፣ አራተኛዋ South Africa፣ አራት ብቻ ነበር። እስራኤል በ49 ዓመተ ምህረት የ United Nations አባል ሆና ተመዘገበች። አባል 59ኛ አገር ሆና 59ኛ አባል ሆና ተመዘገበች። ዛሬ ስንት ሀገሮች እንዳሉ ታውቃላችሁ? United Nations ውስጥ ዛሬ የ United Nations አባል ሀገራት ስንት ናቸው? እ እ እ በጣም በትህትና ታሪክ ስለሆነ እየተነጋገርን ያለነው ነው ልጠይቅ እና ያ ሰው ቅር ሳይለው ሰው ይመልስልኝ። ኤርትራ የተባበሩት መንግስታት አባል ሀገር ሆና ስትመዘገብ ስንተኛ ሀገር ሆና እንደተመዘገበች የሚያውቅ ሰው አለ? Any Eritrean here? ኤርትራዊ ሰው አለ ይሄን የሚያውቅ? 192ኛ ምናልባት ልሳሳት እችላለሁ። 192ኛ እንደዚህ check አድርጉ፣ check አድርጉ። ከዛ በኋላም የገቡ አሉ። ከዛ በኋላም የገቡ ሀገሮች አሉ። እነ East Timor ምናምን ከዛ በኋላም የገቡ ሀገሮች አሉ። ሌሎቹ ዛፎች ምን እየሆኑ ነው? ሌሎች ዛፎች ምን እየሆኑ ነው? እያቆጠቆጡ ነው። የት ነበሩ እነዚህ ሁሉ ሀገሮች? በዛ የት ነበሩ? ቅኝ ተገዢዎች ነበሩ ብዙዎቹ። ብዙዎቹ ከዛ በኋላ መንግስት የሆኑ ናቸው። ከዛ በኋላ አሁንም የነጻነት ትግል እያካሄዱ ያሉ ሀገሮች አሉ፣ ህዝቦች አሉ። የነጻነት ትግል የሚያካሂዱ በአፍሪካም አሉ፣ በእስያም አሉ፣ በላቲን አሜሪካም አሉ። እዚህ አውሮፓም የሚጠፉ አይመስለኝም። ነጻነት ትግል እያካሄዱ ያሉ ህዝቦች አሉ። በኢትዮጵያ አሉ፣ ታውቃላችሁ። ነጻነት የሚሉ የራሳችን መንግስት የሚሉ ህዝቦች አሉ በኢትዮጵያ። ይሳካላቸዋል አይሳካላቸው አናውቅም። ቆይተን እናያለን። የሚሆነውን ቆይተን እናያለን። ግን መጽሐፉ ያለው መሆኑን እንድታዩት መጽሐፉ ዛፎች ምን ይሆናል? ያቆጠቁጣል። ዛፎች አያችሁ፣ ስናይ ስንሰማ ብዙ ጊዜ በእንትኑ side ነው የምናየው። እንዴት እነ እንትና ደግሞ እንደዚህ ይላሉ፣ እነ እንትና ደግሞ እንዴት እናቆጥቁጥ ይላሉ። አሁን ምን ሆን ብለው ነው እነሱ ደግሞ ብለን ቁጣ ነው አይደለም ቶሎ የሚቀና ጥሩ እሱ እንደሱም ከሆነ ግድ የለም። ግን መጽሐፉ ያለው እንዳትረሱ። መጽሐፉ ዛፎች ያቆጠቁጣሉ። ይሄ አሁን 190 ምናምን ምናልባት 194 እንደዚህ ደርሶ እንደሆነ አላውቅም። ይሄ ቁጥር ምናልባት ወደ 200 ወደ 300 ሲሄድ እንደሆነ so be it። በለስንና ዛፎችን ሁሉ እዩ ሲያቆጠቁጡ ተመልክታችሁ በጋ እንደቀረበ ራሳችሁ ታውቃላችሁ። በለስ አቆጥቁጣለች? አዎ። ሌሎች ዛፎች አቆጥቁጠዋል? አዎ። ብዙ ዛፎች አቆጥቁጠዋል። ስለዚህ ምን እናውቃለን? የእግዚአብሔር መንግስት እንደቀረበ እናውቃለን። ጌታ ኢየሱስ ነው የተናገረው፣ እኔ አይደለም። እግዚአብሔር መንግስት እንደቀረበ እናውቃለን። በጣም እንደቀረበ እናውቃለን። እንዴት እንደተመለሱ እስራኤሎቹ ልንገራችሁ። አንዳንድ interesting ነገሮች ልንገራችሁ። መጽሐፉ የሚለው ኢሳይያስ ምዕራፍ 11 ኢሳይያስ ምዕራፍ 11 ቁጥር 11 እና 12። ኢሳይያስ 11 11 እና 12። በዚያም ቀን እንዲህ ይሆናል፣ የቀረውን የሕዝቡን ቅሬታ ከአሦርና ከግብፅ ከጳትሮስና ከኢትዮጵያ ከኤላምና ከሰናዖር ከሐማትም ከባህርም ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል፣ ለአሕዛብም ምልክትን ያቆማል፣ ከእስራኤልም የተጣሉትን ይሰበስባል፣ ከይሁዳም የተበተኑትን ከአራቱ የምድር ማዕዘኖች ያከማቻል። ይበቃኛል። በዚያ ቀን እንዲህ ይሆናል። ጌታ እነዚህን የተበተኑ ሰዎች በሚሰበስብ ጊዜ፣ በለሷ በምታቆጠቁጥ ጊዜ የህዝቡ ቅሬታ ከዓለም ሁሉ ይሰበስባል። ከሁሉ ቦታ እግዚአብሔር ይሰበስባል። ምልክት ነው ይሄ የሚለው። ከየት ከየት ይሰበሰባሉ? ከብዙ ሀገሮች ነው። አንድ ሀገር እዚህ እናንተ የምታውቋት ሀገር ደግሞ በስሟ ተጠርታለች። ከዚያም ይሰበሰባሉ። አንድ ሀገር ተጠርታለች። ማነች እሷ? ኢትዮጵያ። ኢትዮጵያ ተጠርታለች። ከኢትዮጵያ ተሰብስበዋል። ከኢትዮጵያ ተሰብስበዋል። መቼ ማን ናቸው? መቼ ነው የተሰበሰቡት? ፈላሾች ቤተ እስራኤላውያን የሚባሉ ከኢትዮጵያ ተሰብስበዋል። ሁለት ጊዜ ነው actually የተሰበሰቡት። አንዴ በደርግ ዘመን 1984 እና beginning of 1985 ከሱዳን ድርቅ በኢትዮጵያ በነበረ ጊዜ፣ ያ ትልቅ ረሃብ በነበረ ጊዜ ከጎንደር በእግራቸው እስከ ሱዳን ሄዱ። በእግራቸው ሄዱ። ከእስራኤል ጋር የተደረገ ስምምነት ውስጥ ውስጡን የነበረ ይመስለኛል። በእግራቸው ተጓዙ። እስከ ሱዳን ድረስ ኑልኝና እኔ ከዚያ airlift አደርጋችኋለሁ የሚል ስምምነት ነበር። በመንግስት ደረጃ ሳይሆን በእነሱና በእስራኤል መንግስት ደረጃ እና በቃ ተጓዙ። ያን ጊዜ ህዝብ ብዙ ይነቃነቅ ስለነበረ፣ ረሃብ ስለነበረ የህዝብ እንቅስቃሴ ነበር በሰሜን ኢትዮጵያ። በትግራይ፣ በጎንደር፣ በወሎ ህዝብ ይንቀሳቀስ ነበር እህል ወዳለበት እና ያንን እንቅስቃሴ cover አድርገው እነሱም በዛ እንቅስቃሴ ውስጥ ሄዱ። በመንገድ ላይ የሞተው ሞቶ ያለቀው አልቆ የተረፉት ሱዳን ገቡ እና ከዚያ እስራኤል ደግሞ airlift አረገቻቸው። 12,000 ናቸው መሰለኝ ከካርቱም ወደ ቴል አቪቭ በዛ ኦፐሬሽን የተወሰዱት። ያ Operation Moses ይባላል። ከዛ በኋላ ደግሞ ቆይቶ 1991 ደርግ እየወጣ ኢህአዴግ እየገባ ባለው ሽግግር ውስጥ ይመቻል። ይሄ ሽግግሩ ነገር ይመቻል አንዳንድ ነገር ለማለት እግዚአብሔር ደግሞ ይጠቀምበታል። ያን ጊዜ ደግሞ ከአዲስ አበባ ከቦሌ International Airport Operation Solomon፣ ሁለተኛው ደግሞ Operation Solomon በሚባለው ኦፐሬሽን ደግሞ ሄዱ። መጨረሻ ላይ እንደውም እንትኑን ያካሄድ የነበረው በኢትዮጵያ በኩል ሆኖ እንትን ያደርግ የነበረ አንድ ሚኒስትርም መጨረሻው flight ላይ አብሯቸው ሄደ። ታስታውሳላችሁ? ታስታውሳላችሁ ማለት ነው። ስሙን አልጠራም። እናንተ ካወቃችሁ ስሙን አልጠራም። ስም መጥራት አያስፈልግም። ምንድነው ይሄ የሚለው? ተመልከቱ። ምን ይሆናል? ምንድነው ነው የሚለው? ለአሕዛብ ምልክትን ያቆማል። It's a sign ነው የሚለው እግዚአብሔር ምልክት ነው። አያችሁ፣ history ነው፣ ግን ከ history ነቱ ባሻገር ምልክት ነው። ለኛ የሚነግረን ነገር አለ። ምንድነው የሚነግረን? ይሄ የተጻፈው ቃል በለሷ ስታቆጠቁጥ እንዴት አድርጎ እግዚአብሔር ሕዝቡን ከየቦታው እንደሚሰበስብ እንዴት እንደሚሰበስብ ይሄ የራሳችን ስለሆነ ታሪኩ የበለጠ ለኛ ይገባል። ለኛ ይገባል። ዓለም ሁሉ ነው እግዚአብሔር እንደሱ ያደረገው ምልክት። እንዴት ነው የሚጓጓዙት? እንዴት ነው የሚጓጓዙት? ከዚህ ከአዲሱ መደበኛ ትርጉም ኢሳይያስ ምዕራፍ 60ን ተመልከቱ። ኢሳይያስ ምዕራፍ 60 ይሄኛው ትንሽ ሻል ያለ ትርጉም ስለሆነ ነው አሁን በማነበው ጥቅስ ላይ ኢሳይያስ 60 ቁጥር 8 እና 9 ቁጥር 8 እና 9 ርግቦች ወደ ጎጇቸው እንደሚበሩ እንደ ደመና የሚጓዙ እነዚህ እነማን ናቸው? በእርግጥ ደሴቶች እኔን ተስፋ ያደርጋሉ። እርሱ ክብሩን ስላጎናጸፈሽ ለእስራኤል ቅዱስ ለእግዚአብሔር አምላክሽ ክብር ከሩቅ ወንዶች ልጆችሽን ከነብራቸውና ከነወርቃቸው ለማምጣት የተርሴስ መርከቦች ቀድመው ይወጣሉ። ርግቦች እንደሚበሩ ይላል፣ መርከቦች ደግሞ ይላል። ሲመለሱ እንደዚህ ነው የተመለሱት። በአውሮፕላን የበረሩ ማለት እሱ ነው። በመርከብ እንደሱ ነው የመጡት። በመርከብና በአውሮፕላን ነው የተጓዙት። ምላችሁ detail ይናገራል የእግዚአብሔር ቃል። በአውሮፕላን የምታውቁ ሰዎች እዚህ ትኖራላችሁ። በአውሮፕላን ነፍሰ ጡር ሴት፣ ወሯ የገባ ሴት ትጓጓዛለች። ህጉ ምንድን ነው የሚለው? የበረራው ህግ አይቻልም አይደል? ተችሏል።
ተችሏል። ህጉ ሁሉ ተጥሶ ነው በአውሮፕላን የመጡት። ህጉ ሁሉ ተጥሶ እንዴት እንደተጣሰ ነግራችኋል። ኤርሚያስ 31 ቁጥር 8 አውጡ። ኤርሚያስ 31 ቁጥር 8። በዚህ በአዲሱ መደበኛ ትርጉም ነው ማነበው ይሄንን። 31:8፣ እነሆ ከሰሜን ምድር በምጥ ላይ ያሉ ሴቶች ይገኛሉ፣ ታላቅም ሕዝብ ሆነው ይመለሳሉ። ሲመለሱ እንደዚህ ይመለሳሉ። እውሮች፣ አንካሶች ሁሉ ይነሳሉ። Airlift ነው የሚደረጉት። ነፍሰ ጡሮች ብቻ እንኳን ሳይሆን እያማጡ ያሉ ሴቶችም ሁሉ ይጫናሉ። እንደዚህ ሆኗል፣ በደንብ ሆኗል። እንደዚህ በ1950 ከየመን airlift ሲደረጉ ከየመን 12 ሴቶች አውሮፕላን ውስጥ ወልደዋል። አብራችሁኝ ሁኑ። ከየመን ሲመለሱ 12 ሴቶች አውሮፕላን ውስጥ ተገላግለዋል። ከኢትዮጵያ ደግሞ ሲመለሱ 1991 አምስት ሴቶች አውሮፕላን ውስጥ ወልደዋል። አምስት ሴቶች። ብላችሁ መጽሐፉ እንዴት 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 ዝርዝር ነገር ይናገራል። ይሄ እኮ በጣም አስገራሚ መጽሐፍ እኮ ነው። እንደዚህ መጽሐፍ እኮ ያለ up to date የሆነ መጽሐፍ እኮ። The morning paper is not as up to date as the Bible. This is the most current book. The most current book ለማንበብ ስትፈልጉ፣ current ዜና ስትፈልጉ ምንድን ነው ተወዳጁ ጋዜጣ እዚህ? እሱ አይደለም current ኡ፣ እሱ አይደለም current ኡ ይሄ። ይህንን የሚያህል current መጽሐፍ የለም። ክብር ለእግዚአብሔር። እንደዚህ ነው የተመለሰው። ሕዝቅኤል 39 ደግሞ አውጡ። ሕዝቅኤል 39 28። ሕዝቅኤል 39 28። እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ። በዚያም ከእነርሱ አንድ ሰው ከእንግዲህ ወዲያ አልተውም። ስንት ሰዎች ይሰበሰባሉ? ስንት ሰዎች ወደ ሀገራቸው ይሰበሰባሉ? ስንት እስራኤላውያን? ሁሉ አንድ ሰው እንኳን አይቀርም። አንድ ሰው አይቀርም። የሚያስገርም ነገር ነው አይደል? ከዚህ በፊት የተፈጸሙትን አይተናል። ይሄ ይፈጸማል ማለት ነው። አሁን በዓለም ዙሪያ ብዙ አሉ፣ ገና በጣም ብዙ አሉ። እዚህም ሀገር አሉ አይደለም? በጣም ብዙ አሉ። አሁን 6 ሚሊዮን ያህል በሀገራቸው አሉ። የእስራኤል population አሁን 7 ሚሊዮን ገደማ ነው። 6ቱ ሚሊዮን አይሁዳውያን ናቸው። 1ዱ ሚሊዮን አረቦቹ፣ ፍልስጤሞቹ እንደዚህ ናቸው። በውጪ ገና 12 ሚሊዮን አሉ። 12 million Jews አሉ ገና ከሀገራቸው ውጪ፣ በአብዛኛው በአሜሪካ። They are coming. ይመልሳቸዋል እግዚአብሔር። ምን ተፈጥሮ እንደሚመለሱ አናውቅም። መቼም ወደው የሚመለሱ አይመስለኝም። አሁን ብዙ የእግዚአብሔር ሰዎች አይሁዳውያንም non Jews ም የእግዚአብሔርን ድምፅ የሚሰሙ ሰዎች ነቢያት እየነገሯቸው ናቸው። ቶሎ ተመለሱ፣ ቶሎ ተመለሱ ወደ ሀገራችሁ ከነ ሀብታችሁ ቶሎ ተመለሱና ሀብታችሁንም ለእስራኤል ጥቅም አውሉት። ቀኑ ሊጨልምባችሁ ነው። እንኳን ሀብታችሁን ነፍሳችሁንም እንኳን ይዛችሁ መውጣት የማይቻልበት ጊዜ እየመጣ ነው በፊታችሁ። ቶሎ ቶሎ እያሏቸው ነው። የእግዚአብሔር ሰዎች ናቸው የምላችሁ እንጂ የፖለቲካ ሰዎች ወይም የኢኮኖሚ ሰዎች አይደለም። አይመስላቸውም። እውነት አይመስላቸውም። ረስተውታል። የሁለተኛው ዓለም ጦርነቱን ጊዜ ነገር ረስተውታል። ግን it's coming የሆነ ነገር ይመጣል። ምን ነው ያኔ በወጣሁ ኖሮ የሚሉበት። እግዚአብሔር ደግሞ ያዘንላቸው ልቦና የሰጣቸው ይወጣሉ። ቶሎ ብለው ይወጣሉ። 12 ሚሊዮን ገና በውጭ ነው ያለው። አንድ አይቀርም ነው እግዚአብሔር የሚለው ያለው። አንድ አይቀርም፣ ሁሉም ይመጣሉ ነው የሚለው። እንዴት ሆነው እንደሚመጡ አናውቅም። እግዚአብሔር እድሜ ከሰጠን እናያለን። ኤርሚያስ 23ን ደግሞ ተመልከቱ። ኤርሚያስ 23 ቁጥር 7 እና 8፣ 23 7 እና 8። ስለዚህ እነሆ የእስራኤልን ልጆች ከግብፅ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ቤት ዘር ከሰሜን አገርና ካሳደዷቸውም አገር ሁሉ ያወጣና የመራ ሕያው እግዚአብሔርን ይባላል፣ በምድራቸውም ይቀመጣል። ይሄ ከግብፅ የመውጣታቸው ነገር the Exodus ሁላችን ስብከት የተለማመድንበት ነው። እንዴት ከግብፅ እንደወጡ፣ እንዴት እግዚአብሔር 10 ታላላቅ መቅሰፍቶችን በግብፃውያን ላይ አድርጎ እንዳወጣቸው፣ እንዴት ሙሴና አሮንን እንደላከላቸው፣ እንዴት ቀይ ባህርን በአስደናቂ ሁኔታ በደረቅ ምድር እንዳሻገራቸው፣ ግብፃውያንን እንዴት በቀይ ባህር ውስጥ እንዳሰጠማቸው ምናምን፣ ይሄ ሁላችን ስብከት የተለማመድንበት ነው። ግን የእግዚአብሔር ቃል ምንድን ነው የሚለው? ያ ነገር የማይታሰብበት ጊዜ ይመጣል። ከዚያ የባሰ ነገር አደርጋለሁ። አሁን የባሰ ነገር አደርጋለሁ። የእስራኤልን ሕዝብ ከበተናቸው አገር ሁሉ ያወጣ ሕያው እግዚአብሔርን ነው የሚባለው። የግብፁ ይረሳል። በዚህኛው አይን ሲታይ የግብፁ በቃ እንደ ከንቱ እንደ ትንሽ ነገር ይቆጠራል። ለምን ያ ከአንድ ሀገር ነው የወጡት፣ አንድ ላይ ሁሉም አንድ ላይ ነው የወጡት። አሁን ግን ከዓለም ሁሉ ነው የሚወጡት እና ይሄኛው በጣም አስገራሚ ስለሆነ ያኛው ይረሳል፣ overshadow ይሆናል ነው። ይሄ አስገራሚ ነገር ይሆናል ማለት ነው። በጣም አስደናቂ ነገር ይሆናል። Already እንኳን የምናውቃቸው ታሪኮች ቀላል ታሪኮች አይደሉም። ባለፈው ጊዜ ሲመለሱ መጀመሪያ ላይ 1940 ምናምን ላይ ሲመለሱ ከ100 አገሮች ነው የተመለሱት። መንግስታቸውን ለመመስረት ሲመለሱ ከ100 አገሮች 80 የተለያየ ቋንቋ እየተናገሩ፣ 80 የተለያየ ቋንቋ። ከኛ ሀገር የሄዱት አሁን አማርኛ እየተናገሩ ነው። አማርኛ Hebrew አይናገሩ፣ አማርኛቸውን እየተናገሩ ነው። ሌሎቹ የሚኖሩባቸውን ሀገሮች ቋንቋዎች እየተናገሩ ነው። Hebrew ራሱ ቋንቋው ሞቶ ነበር፣ ሞቶ ነበር። አሁን በኋላ ነው እሱም ህይወት ያገኘው። እግዚአብሔር ይመስገን። እሺ፣ አንደኛው ምልክት ነው። እስካሁን አንደኛው ምልክት ብቻ ነው የነገርኳችሁ። ሶስት ይቀሩኛል። ቶሎ ቶሎ ብዬ ሶስቱን ጨርሳለሁ። ሉቃስ ወንጌል ምዕራፍ 21 ቁጥር 24፣ ሉቃስ 21 24፣ ሁለተኛውን ምልክት እዛ እናገኛለን። ይሄም የተፈጸመ ምልክት ይመስለኛል። 21 24፣ ወደ አሕዛብ ሁሉም ይማረካሉ፣ የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ኢየሩሳሌም በአሕዛብ የተረገጠች ትሆናለች። እስከ መቼ? የአሕዛብ ዘመን እስኪፈጸም ድረስ የተረገጠች ትሆናለች ማለት በአሕዛብ ስልጣን ስር ትሆናለች ማለት ነው። በአሕዛብ ስልጣን ስር ትሆናለች ማለት ነው። የፖለቲካ ስልጣን ማለት ነው። የፖለቲካ ስልጣን። እርግጥ ኢየሩሳሌም እስከ መጨረሻ ድረስ ችግር እንደሚኖርባት እናውቃለን። ነፃ መንግስት እስራኤል ከሆነች በኋላም እንኳን በብዙ ምጥ ውስጥ እንደምታልፍ እናውቃለን መጽሐፍ ቅዱስ ስለሚናገር። የክርስቶስ ተቃዋሚ የሚባል ሰው ከተነሳም በኋላ ለእስራኤል በጣም ከባድ ጊዜ እንደሚሆን እናውቃለን። ይሁን እንጂ አሁን ባለንበት ሁኔታ ኢየሩሳሌም በአሕዛብ መንግስት ስልጣን ስር አይደለችም። አይደለም? አሁን በእስራኤል መንግስት ስልጣን ስር ናት። ይሄ ደግሞ የሆነው 1967 የስድስቱ ቀን ጦርነት ጊዜ አሮጌዋ ኢየሩሳሌም በእስራኤል መንግስት ስልጣን ስር የሆነችው 1967። ስለዚህ ይሄ ትንቢት ተፈጽሟል ልንል እንችላለን። ከብዙ ዓመት በኋላ ያ ከ2553 በኋላ ነበረ። ይሄ ደግሞ ከዚያ ላይ ደግሞ ጨምሩበት ከ1948 ላይ እስከ 1967 ያለውን ጊዜ ደግሞ ጨምሩ፣ 19 ዓመት ምናምን። ስለዚህ ይሄ ትንቢት ተፈጽሟል። እርግጥ ክርክር አለ፣ ጭቅጭቅ አለ። ፍልስጤሞቹም ኢየሩሳሌም የኛ ዋና ከተማ ናት ይላሉ። እስራኤልም የኔ ዋና ከተማ ናት ትላለች። ኤምባሲዎችን ሁሉ ወደዛ አምጡ ትላቸዋለች ሌሎች ሀገሮችን። ሌሎች ሀገሮች ደግሞ አናደርግም ይላሉ። ብዙ ሀገሮች እዛው ቴልአቪቭ ነው ያሉት። አንዳንዶች ግን ሄደዋል ወደ ኢየሩሳሌም። ክርክር አለ፣ ጭቅጭቅ አለ። እንዳውም ከጭቅጭቁ የተነሳ እንደውም ኢየሩሳሌምን በሙሉ ብናወጣትስ፣ የእስራኤልን ባትሆን የፍልስጤምን ባትሆን ሌላ neutral አካል ቢያስተዳድራትስ የሚል ሁሉ proposal አለ። እንደምታውቁት እንደ በርሊን እንደ በርሊን case፣ በርሊን በአራት መንግስታት ትተዳደር አልነበረ? ራሽያ፣ አሜሪካ፣ እንግሊዝ፣ ፈረንሳይ አልነበሩ በርሊን የሚያስተዳድሩ የነበሩ? አሁን እንትኑ ግንቡ እስከወደቀበት ጊዜ ድረስ፣ እስከ 1989 ድረስ። ኢየሩሳሌምም እንደሱ ብትሆን ይሻላል፣ ለምን አንችለውም፣ ጭቅጭቃቸው ራሳችንን አዞረው ብለው መንግስታቱ፣ አንዳንድ መንግስታት እንዲህ አይነት proposal እየሰጡ ናቸው። አንዳንዶቹ በአውሮፓ ህብረት ስር ትሁን ምናምን ይላሉ። አንዳንዶቹ Security Council ያስተዳድራት ይላሉ። አንዳንዶች ሌላ crazy crazy የሆነ proposal ይሰጣሉ። ያ መጽሐፉ እንደሚለው ነው። ጀመር። ስለዚህ ይሄም የሉቃስ ትንቢት፣ ሉቃስ የሚለው ጌታ የተናገረው ነገር ተፈጽሟል ልንል እንችላለን፣ ያስኬደናል። Although ችግሩ እንዳለ ቢሆንም እንኳን የኢየሩሳሌም ነገር ገና የዓለሙን ሁሉ ራስ የሚያዞር፣ ዓለሙን በሙሉ የሚያሰክር ጉዳይ እንደሚሆን ብናውቅም እንኳን መጽሐፍ ቅዱስ እንደሚናገር ዘካርያስ ምዕራፍ 12 ላይ ያለውን ትንቢት ታስታውሳላችሁ። ዘካርያስ 12፣ ዘካርያስ 12ን ተመልከቱ የሚለው ቁጥር 2፣ ቁጥር 3፣ ዘካርያስ 12 እግዚአብሔር እንዲህ ይላል፣ እነሆ ኢየሩሳሌምን በዙሪያዋ ላሉት አሕዛብ ሁሉ የመንገድገድ ዋንጫ አደርጋታለሁ። የመንገድገድ ዋንጫ። ዝቅ ብሎ ደግሞ ቁጥር 3 ላይ በዚያም ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ፣ የሚሸከሟት ሁሉ እጅግ ይቆስላሉ፣ የምድርም አሕዛብ ሁሉ በላይዋ ላይ ይከማቻሉ። የመንገድገድ ዋንጫ ማለት ዋንጫ ታውቃላችሁ፣ እኛ ሀገር ጠጅ የሚጠጣበት ነው፣ ጠላ የሚጠጣበት ነው ዋንጫ። በዚህ ሀገር ብትፈልጉ ጽዋ በሉት፣ እሱ ማለት ነው። ውስጡ ግን የሞላው ውስጡ ያለው መጠጥ የሚያሰክር መጠጥ ነው። ከዚያ ዋንጫ የጠጣ ሰው ምን ይሆናል? ይሰክራል። ከቁጥጥሩ ውጪ ይሆናል። Balance ያጣል ማለት ነው። እስራኤል ኢየሩሳሌምን እንደሱ አደርጋታለሁ። ዋንጫ ነው ማደርጋት፣ በውስጡ የሚያሰክር መጠጥ ነው ያለው። Any government who comes close to the issue፣ እዚህ Middle East issue ውስጥ ራሱን ጠጋ አድርጎ የሚያስገባ ሁሉ ምን ይሆናል? ይሰክራል። ከባድ ድንጋይ ደግሞ አደርጋታለሁ፣ የሚሸከሟት ሁሉ ይቆስላሉ ነው። ይሄ ወደፊት የሚቀጥል ነገር ነው፣ የሚሆን ነገር ነው። መንግስታቱ በመካከለኛው ምስራቅ ሰላም ለማምጣት የሚያደርጉትን ጥረት ሁሉ እንደግፋለን። እኛ እንደ church፣ እንደ ግለሰብ አማኝ ሰላም እንዲመጣ፣ ሰዎች በፍቅር አብረው እንዲኖሩ፣ ህዝብ ችግር ውስጥ እንዳይገባ የሚደረገውን effort ሁሉ እንደግፋለን። ጸሎትም እንጸልያለን። ስለ ኢየሩሳሌም እንድንጸልይ ደግሞ ታዘናል እንደው አይደለም? እሱንም እናደርጋለን። ግን እናውቃለን፣ የሚሆነውን ደግሞ እናውቃለን። እያወቅንም ግን እንጸልያለን። Effort የሚደረገውን፣ አሜሪካ የምታደርገውን፣ United Nations የሚያደርገውን፣ አውሮፓ ህብረት የሚያደርገውን effort፣ በሰላም ሰዎች አብረው እንዲኖሩ የሚደረገውን ጥረት ሁሉ sincerely እንደግፋለን። Sincerely እንደግፋለን። እኛም እግዚአብሔር የሚያደርገውን ያደርጋል። እኛ ግን ሰዎች በሰላም ቢኖሩ ባይገዳደሉ ምናምን እንወዳለን። ስለዚህ ጥረቱን እንደግፋለን፣ እንጸልያለን። እነዚያም መሄጃ እንደሌላቸው እናውቃለን። እነዚያም ማናቸው? እነዚያም ፍልስጤሞቹ፣ እነሱም እኮ ሌላ መሄጃ እኮ የላቸውም። ሌላ መሄጃ እኮ የላቸውም። እግዚአብሔር እኮ ነው እዛ ያስቀምጣቸው እኮ፣ እሱንም እናውቃለን። እንደሱ እኮ ነው የሚለው መጽሐፈ ኢያሱ ውስጥ ነው። መጽሐፈ ኢያሱ ነው። ኢያሱ መሰለኝ። አዎ፣ ምነው መጽሐፈ መሳፍንት ነው። መሳፍንት ምዕራፍ 3፣ መሳፍንት ምዕራፍ 3 ተመልከቱ፣ ቁጥር 1 ጀምሮ። ከከነዓናውያንም ጋር መዋጋት ያላወቁትን እስራኤልን በእነርሱ ይፈትናቸው ዘንድ በፊትም ሰልፍን ያልለመዱ የእስራኤል ልጆች ትውልድ መዋጋትን ያውቁና ይማሩ ዘንድ እግዚአብሔር ያስቀራቸው አሕዛብ እነዚህ ናቸው። እግዚአብሔር ከምድሪቱ ላይ ያልነቀላቸው ማለት ነው። የሚገቡት ሰዎች፣ አዲሶቹ ሰዎች ሰልፍ እንዲማሩ፣ በእግዚአብሔር መታመን እንዲማሩ እግዚአብሔር ከምድሪቱ ያላወጣቸው ያስቀራቸው አሕዛብ እነዚህ ናቸው። አምስቱ የፍልስጤማውያን መኳንንት፣ አያችሁ፣ ምድሪቱ የማንም ነች፣ የእነሱም ነች። እግዚአብሔር አላስወጣቸውም። በእነርሱ እግዚአብሔር እስራኤልን ምን ያስተምራል? ሰልፍ ያስተምራል። ሰልፍ ያስተምራል። በእግዚአብሔር መደገፍን ያስተምራል። በእግዚአብሔር መታመንን ያስተምራል። በስሙ ጠላትን መግጠምን ያስተምራቸዋል። ስለዚህ እነሱ መሄጃ የላቸው። እንቆቅልሽ ነው የመካከለኛው ምስራቅ ጉዳይ። እግዚአብሔር የጣለው እንቆቅልሽ ነው። ደግሞ ማንም ሊፈታው እንደማይችል እናውቃለን። ጥረቱን እየደገፍን ለመፍታት የሚደረገውን ጥረት እየደገፍን እግዚአብሔር በቀር ፈቺ እንደሌለውም ደግሞ እናውቃለን። እነዛም ሀገራቸው እንደሆነ እናውቃለን። ሌላ መሄጃ እንደሌላቸው እናውቃለን። ለምን አይጨርሷቸውም አንልም። እንዴት ይጨርሷቸዋል? ለምን ከምድሪቱ አይጠፉም? ሌላ ሀገር ወደ ሞሮኮ ለምን አይሄዱም? ቱኒዚያ ለምን አይሄዱም? ምናምን አንልም። እነሱም ሌላ ሀገር የላቸው። እግዚአብሔር ነው በዛው ያስቀመጣቸው። እየተረዳችሁ ነው። እንደ መጽሐፍ ቅዱስ ማሰብ መጀመር አለብን። አያችሁ፣ አንዳንድ ሰዎች እንደው እስራኤል ብቻ ሁሉን ነገር እንትን አድርጋ እነዛ ሰዎች በሙሉ ቢጠፉ ይላሉ። እንዴት ይጠፋሉ? ሰዎች እኮ ናቸው እነሱ። እንዴት ይጠፋሉ? የእግዚአብሔር ፍጥረት ናቸው። እንዴት ይጠፋሉ? ሌላም ሀገር የላቸውም እነሱ ሲል ይሄዳሉ እንጂ የላቸውም። ይሄን ሊፈታው የሚችል እግዚአብሔር ብቻ ነው። በሱ እጅ ውስጥ ያለ እንቆቅልሽ ነው። አያችሁ። ስለዚህ ፍትሃዊ መሆን አለበት። የኛ አስተያየትም ፍርድም ፍትሃዊ መሆን አለበት። እንደው እስራኤል ስለምንወዳት እንደው እሷ ብሎላ ሌላው ገደል ይግቡ ሁሉም ብንል fair አንሆን። እግዚአብሔር fair እንድንሆን ነው የሚፈልገው። Justice በእግዚአብሔር ዘንድ አለ። እግዚአብሔር ፍትሃዊ የሆነ አምላክ ነው። በጣም ፍትሃዊ is just እንደሱ ነው እንጂ አሁን እንደው እሱ ይወዳታል እስራኤልን ብለን በቃ እሱ ይወዳታል እንውደዳት ብለን እስራኤልን ሌሎቹ ገደል አባታቸው ይግቡ ምናምን ብንል ልክ አይሆንም። እግዚአብሔርም እንደሱ እንድንል የሚፈልግ አይመስለኝም። እሱ የሚያደርገውን ያደርጋል። ሲያደርግ ደግሞ በጣም just በሆነ መንገድ ያደርጋል። እሱ በጣም ፍትሃዊ በሆነ መንገድ ያደርጋል። ክብር ለስሙ ይሁን። ሁለተኛውን አይተናል። ይሄኛውን ትንቢት ሶስተኛ ሕዝቅኤል 37፣ ሕዝቅኤል 37 ቁጥር 15 ጀምሮ ላንብብ። ይሄም የተፈጸመ ነው። ይሄም የተፈጸመ ነው። ሕዝቅኤል 37 ቁጥር 15 ጀምሮ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ አንድ በትር ውሰድና ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ በላዩ ጻፍ። ሌላም በትር ውሰድና የኤፍሬም በትር ለዮሴፍና ለባልንጀሮቹ ለእስራኤል ቤት ሁሉ ብለህ በላዩ ጻፍ። አንድ በትርም እንዲሆኑ አንዱን ከሁለተኛው ጋር ለአንተ አጋጥም። በእጅህም ውስጥ አንድ ይሁኑ። የሕዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንምን ብለው በተናገሩ ጊዜ አንተ ጌታ እግዚአብሔር እንዲህ ይላል፣ እነሆ በኤፍሬም እጅ ያለውን የዮሴፍን በትር ባልንጀሮቹንም የእስራኤልን ነገዶች እወስዳለሁ፣ ከእርሱም ከይሁዳ በትር ጋር አጋጥማቸዋለሁ፣ አንድ በትርም አደርጋቸዋለሁ፣ በእጄም ውስጥ አንድ ይሆናሉ በላቸው። የምትጽፍባቸውን በትሮች በዓይናቸው ፊት በእጅህ ውስጥ ይሆናሉ። አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤልን ልጆች ከሄዱባቸው ከአሕዛብ መካከል እወስዳለሁ፣ ከስፍራም ሁሉ እሰበስባቸዋለሁ፣ ወደ ገዛ ምድራቸውም አመጣቸዋለሁ። በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ፣ አንድ ንጉሥም በሁላቸው ላይ ይነግሣል። ከዚያ ወዲያ ሁለት ሕዝብ አይሆኑም፣ ከዚያ ወዲያም ሁለት መንግስቶች ሆነው አይለዩም። ከዚያ ወዲያም በጣዖቶቻቸውና በርኩሰታቸው በመተላለፋቸውም ሁሉ አይረክሱም። ኃጢአትም ከሰሩባት ዓመፅ ሁሉ አድናቸዋለሁ፣ አነጻቸውም አለሁ፣ ሕዝብም ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ባሪያዬም ዳዊት ንጉሥ ይሆናቸዋል። ለሁሉም አንድ እረኛ ይሆንላቸዋል። በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ ያደርጓትማል። ይበቃኛል እስከዚህ ድረስ። እስራኤል ሲበተኑ ስንት መንግስት ነበሩ? በባቢሎን ሲበተኑ ስንት መንግስት ነበሩ? ሁለት መንግስት ነበሩ። የመጨረሻው ንጉስ የይሁዳ ሴዴቅያስ ነበር። የመጨረሻው የይሁዳ ንጉስ ሴዴቅያስ ነበር። አሁን ሲመለሱ ሁለት መንግስት እየሆኑ ናቸው። አሁን ሁለት መንግስት አይደሉም። አሁን ከሁሉ ነገር ነው የሚመለሱ። የትኛው የትኛው ነገር እንደሆነ እንኳን እስከማይታወቅ ድረስ ነው። አሁን አንድ መንግስት ናቸው። አሁን ሁለት መንግስት የለም በመካከለኛው ምስራቅ። ሰማሪያ ድሮ ይባል የነበረው አሁን ዌስት ባንክ የምንለው የአስሩ ነገድ መንግስት የነበረው መቀመጫው አሁን ዌስት ባንክ በምንለው ይህም ትንቢት ተፈጽሟል። ይህም ትንቢት ተፈጽሟል። አንድ መንግስት ምላችሁ ይሄ በእኔና በእናንተ ፊት እየተፈጸመ ያለ ነገር እያየነው ያለ። ቅድም ጠይቄያችኋለሁ። የእስራኤል መንግስት ሲመሰረት አልተወለዳችሁ፣ ግን በስድስቱ ቀን ጦርነት ጊዜ አላችሁ። አንዳንዶቻችሁ እዚህ በስድስቱ ቀን ጦርነት ጊዜ አላችሁ። እናንተ እያያችሁ የተፈጸመ ትንቢት ነው። አንድ መንግስት ደግሞ ሆነው አሁን ይኸው እያያችሁ ነው እናንተ። ሁለት መንግስት ነው የተበተነው፣ አሁን ግን አንድ መንግስት ነው። ይሄም በእናንተ ፊት እየተፈጸመ ነው። ትንቢት ታሪክ እየሆነ ነው ያለው። History የምንለው የተፈጸመ ነገር ነው፣ የሆነ ነገር ነው።
ትንቢት የሚባለው ከመፈጸሙ በፊት ያለው part ነው። ትንቢት እስከሚፈጸም ጊዜ ድረስ ትንቢት ነው የሚባለው። ከተፈጸመ በኋላ ግን no more ትንቢት፣ ከዛ በኋላ ታሪክ ነው የሚባለው። ስለዚህ እናንተ ይህን ትንቢት ተፈጽሞ ባይናችሁ አይታችሁታል፣ ምስክሮች ናችሁ። ይህ ሁሉ ሲሆን ስታዩ የእግዚአብሔር መንግስት እንደቀረበች እወቁ እወቁ። አራተኛ ላሳያችሁና ልጨርስ። ሉቃስ 21 ቁጥር 32። ይሄ ያልተፈጸመ ነው፣ ግን እንዲያው ሁለት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይሄ ጥቅስ በጣም ብዙ ሰዎችን አስቸግሯል። ምን ማለት ነው? ምን ማለት ነው? ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ማለት ምን ማለት ነው? ስለ የትኛው ትውልድ ነው ጌታ እየተናገረ ያለው የሚል ክርክር አለ በመጽሐፍ ቅዱስ ተማሪዎች ዘንድ። ይህ ትውልድ አያልፍም፣ ይህ ትውልድ this generation ነው ያለው። Which generation? ይህ ትውልድ የተባለው ትውልድ የትኛው ነው? ጌታ በነበረ ጊዜ አብሮት የነበረው ትውልድ ነው? አይ እሱ እንዳይደለ ግልጽ ነው። ለምን ብዙ ትውልዶች አልፈዋል። ከዛ በኋላ ብዙ ትውልዶች አልፈዋል። ይሄ ነገር አልሆነም። ስለዚህ which generation is he talking about? ብዙ የመጽሐፍ ቅዱስ አዋቂዎች፣ የትንቢት ተማሪዎች የሚሉት በለሷ ስታቆጠቁጥ ያለው ትውልድ፣ በለሷ ስታቆጠቁጥ ያየው ትውልድ፣ ያ ትውልድ መጨረሻውንም ያያል፣ የመንግስቱንም መምጣት ያያል፣ የጌታንም ዳግም ምጽአት ያያል ማለት ነው ሊሆን የሚችለው እንጂ ጌታ በነበረ ጊዜ ያለው ትውልድ ማለት በጭራሽ ሊሆን አይችልም። ስለዚህ ይህ ትውልድ ካለ የበለሷን ማቆጥቆጥ ያየው ትውልድ ማለት ነው። ስለዚህ የበለሷ ማቆጥቆጥና የእግዚአብሔር መንግስት መምጣት ሁለቱም በአንድ ትውልድ እድሜ መሆን አለበት የሚፈጸሙት። እንደሱ ማለት ሊሆን ነው የሚችለው ይላል። መላምት ነው፣ ግን በጣም ጠንካራ መላምት ነው። በጣም ጠንካራ መላምት። አሁን assume እናርግ፣ ይሄ መላምት ነው፣ ይሄ መላምት ነው፣ በቃ ትክክሉ ይሄ ነው ብለን assume እናርግ ብናደርግ assume ብናደርግ ስንት ዓመት ይቀራል? ስንት ዓመት ይቀራል? ምን ያህል ጊዜ መተናል? አሁን በለሷ ካቆጠቆጠች ስንት ዓመት መተናል? አሁን ስንት ዓመት መተናል? 62 ዓመት መተናል። በለሷ ካቆጠቆጠች የአንድ ትውልድ እድሜ ምን ያህል ነው ማለት ነው? How long is a generation? 80። አንዳንዶች ደግሞ 40፣ አንዳንዶች ደግሞ 50፣ አንዳንዶች 30፣ የተለያየ ይላል። Actually generation ን በእድሜ ብቻ እንትን በፖለቲካ፣ በኢኮኖሚ፣ በምናምንም ወስደው የሚከፋፈሉትም አሉ። የ generation እድሜ ስንት ይሆን? መጽሐፍ ቅዱስ የሚሰጠን ፍንጭ ይኖር ይሆን ወይ? መጽሐፍ ቅዱስ የሚሰጠን ፍንጭ ይኖር ይሆን ወይ? ያለ ይመስላል፣ ያለ ይመስላል። ዘፍጥረት 15 እስቲ ዘፍጥረት 15 እስቲ ዘፍጥረት 15 ቁጥር 12 ጀምሮ እስከ ቁጥር 16 ድረስ። ዘፍጥረት 15። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎችም አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ። 400 ዓመት የራሱ ባልሆነች ምድር ይሆናል። በአራተኛው ትውልድ ይመለሳል የሚል ነገር አንዱ ጋር ቁጥር ተጠቅሷል፣ አንዱ ጋር ደግሞ በ generation ነው የተጠቀሰው። አራት ትውልድ፣ በአራተኛው ትውልድ 400 ዓመት።
አንድ ትውልድ ምን ያህል የሚል ፍንጭ ነው እዚህ የምናገኘው? 100 ዓመት የሚል ፍንጭ። እንደሱ ከሆነ ምናልባት ከሆነ እኛ አሁን እንደምንለው ከሆነ የጥቅስ የሚለው በጣም እርግጠኞች አይደለንም። Conclusive ነገር አይደለም እየተናገርን ያለነው፣ መላምት ነው እየተናገርን ያለነው። ከሆነ እንደሱ 100 ዓመት ከሆነ አንድ ትውልድ 62ቱ ተነስቷል ብለናል። ስንት ይቀራል? 38 ዓመት። ይሄ 100 ዓመት ceiling ኡ ቢሆን ጣራው ቢሆን 38 ዓመት ይቀራል። ከዛ ሊያንስ ይችላል፣ አይበልጥም እንጂ ከዛ ሊያንስ ይችላል። 20 ምናምን 10 ምናምን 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 ሊሆን ይችላል። ስለዚህ የእግዚአብሔር መንግስት ልትመጣ ልትገባ ልናያት ልንገባባት ምን ቀረ ማለት ነው? ስንት ዓመት ይቀራል? ቢበዛ 38 ዓመት። It is that close። የእግዚአብሔር መንግስት የተባለ ነገር የዚህን ያህል በቅርብ ነው ያለው ማለት ነው። ሁላችሁ seriously መውሰድ አለብን። መቼም የእግዚአብሔር ቃል ስለሆነ seriously መውሰድ አለብን። ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ካለ ጌታ በጣም አስረግጦ ነው የተናገረው። Emphasis ሰጥቶት ነው የተናገረው። Wow፣ በጣም ቅርብ ነው። በጣም ቅርብ። ይኸውላችሁ ጌታ ስለዚያች ቀን ስለዚያች ሰዓት ከአብ በስተቀር ከአባቴ በስተቀር የሰማይ መላእክትም አያውቁም የሰው ልጅም አያውቅም ያለውን አልረሳም። ያለውን አልረሳም። እሱን ignore ም አላደረገም። እንደሱ ብለዋል። በዚህ ዓመተ ምህረት ነው፣ በዚህ ወር ነው፣ በዚህ ቀን ነው ምናምን እያልን አይደለም። ግን ምልክቶች ደግሞ ሰጥቷል። በጣም ጠንካራ ጠንካራ ምልክቶች ሰጥቷል። የሚታዩ የሚታወቁ የሚዳሰሱ ምልክቶች ሰጥቷል። ይህ ትውልድ አያልፍም ብሏል። በእነዚህ ምልክቶች እንድናያቸውና እንድንጠቀምባቸው ጥንቃቄ እንድንወስድ ዝግጅት እንድናደርግ ነው መቼም እነዚህ ሁሉ ምልክቶች የተነገሩ። ስለዚህ ቀኒቷን ባናውቅም እንኳን ዓመቷን ባናውቅም እንኳን በዚህ ዓመተ ምህረት ነው ባንልም እንኳን እሱ የተናገረውን ንግግር ደግሞ ዝም ብለን እንደ ቀላል ነገርም አንቆጥር። ስለዚህ በጣም በቅርብ ነው፣ በደጅ ነው ያለው ነገሩ ማለት ነው። በጣም በደጅ ነው ያለው ማለት ነው። እዚህ እናንተ ውስጥ መሐንዲስ እንደዚህ እንዳለ አላውቅም፣ civil engineer ምናምን እንዳለ አላውቅም። እኛ ሀገር መንገድ ሲሰራ መሐንዲሶቹ ወይ surveying ምናምን ሲሰሩ ገመዳቸውን ይዘው ረዥም ገመዳቸውን ይዘው ሜትራቸውን ይዘው ረዥሙን ጃሎውን አሸክመው፣ ጃሎ ታውቃላችሁ? ጃሎ ምንድን ነው? ጃሎ የሚያውቅ ሰው የለም? ጃሎ ይሄ ትልቁ እንትን ነው፣ ቀይ ቢጫ ወይ ቀይ ነጭ ምናምን የተቀባ ትልቅ እንትን አዎ ትልቅ እንጨት ትልቅ ብረት አይነት ነገር ምናምን እንትን የሚሉበት እንደዚህ እንደዚህ መፍትሄ ወደዚህ ወደዚህ ትንሽ ወደዚህ ወደዚህ የሚሉበት እንጨት የሚተከል ትልቅ ቡራቡሬ ነው የሚያደርጉት ከሩቅ ለማየት እንዲቻል እንደሱ ነው የሚቀባው። እንደሱ ይዘው ይወጣሉ። እና እዚያ ጋር አንድ ሰው አንዱን ጃሎ ይዞ ቆሟል። መሀል ላይ ደግሞ አንድ ሰው ሌላ ጃሎ ይዞ ቆሟል። እዚህ ጋር ደግሞ ሌላ ሶስተኛ ጃሎ ይዞ ቆሟል። ወደዚህ ትንሽ ወደ ቀኝ ትንሽ ወደ ግራ ገባ በል ገባ በል ወጣ በል ምናምን ይላል። ልክ ሲመጣለት ቸክል በል እሱ ጋር ቸክል ይላል። ወይንም ምልክት አድርግ እሱ ጋር ይላል። ይቀባል ወይንም ይቸክላል። እነዚህ ጃሎች ቢያንስ ሶስት መሆን አለባቸው። በትክክል እንትኑ ለማወቅ ሶስት መሆን አለባቸው። ሁለት ብቻ አያደርጉም። ሁለት ብቻ አያደርጉም። ሶስት ያደርጋል። ሶስት ነው መሆን ያለበት። አሁን ሶስቱ እዚህ አለ። አንደኛው ጃሎ በዓለም የሚታዩት ምልክቶች ናቸው። ሁለተኛው በቤተ ክርስቲያን የሚታየው፣ ሶስተኛው አሁን እስራኤል። ሶስቱም አሁን ልክ መጣ። ይሄ አሁን የእስራኤል ምልክትነት ከ62 ዓመት በፊት አልነበረም። It was not there አልነበረም። ሁለት ብቻ ነው በእጃችን የነበረው። አሁን ሶስት ሆነ። ከ60 ምናምን ዓመት በፊት 65 ዓመት በፊት ምናምን የነበሩ ሰዎች ይህ ነገር አይገባቸውም። በዚያን ጊዜ የተጻፉ መጽሐፍቶችም እንኳን አሉ። ቤተክርስቲያን ሰዎች የጻፏቸው ጨርሶ የእስራኤልን ነገር አያነሱ። ስለ እስራኤል የተባለውን ነገር ስለ ቤተክርስቲያን እንደተባለ አድርገው ነው የሚወስዱት። ለቤተክርስቲያን እንደተባለ አድርገው ነበር የሚተረጉሙት። ምን ያድርጉ? የለማ ምን ያድርጉ? ከየት ያምጡት? አያችሁ። እኛ ግን አሁን ሶስቱም አሉ፣ ሶስቱንም ነገሩ አልቋል እላችሁ ብዬ አሁን ይሄንን የምንነጋገረው ዝም ብለን information ለመሰብሰብ ብለን አይደለም።
ይሄን ነገር ሁሉ ሰው ያውቃል። ሁሉ ሰው ያውቃል። ዓለሙ በሙሉ ያውቃል። እስራኤል አሁን እንደተሰበሰበች everybody knows። የማያምኑ ሰዎች ሁሉ ያውቃል። ስለዚህ ይሄን information ስላወቅን ብቻ ከነሱ የምንሻልበት ምንም መንገድ የለም። ምንም መንገድ የለም። Information ሁሉ ሰው ስለሚያውቀው የማያምኑ ሰዎች፣ ከሃዲዎች ሰዎች ሁሉ የሚያውቁትን information የተነጋገሩ፣ እኛ ከነሱ የምንለየው የእግዚአብሔር መንግስት በደጅ እንደሆነች አውቀን ለዚያች መንግስት ተገቢ የሆነውን ዝግጅት ማድረግ ስንጀምር፣ internalize ለራሳችን ስናደርገው፣ ጌታ ምልክቱን የተናገረው በዚህ ምክንያት እንጂ ዝም ብሎ ጭንቅላታችንን ለማስፋት አይደለም። ጭንቅላታችንን ለማስፋት አይደለም። The Lord is coming። ጌታ ኢየሱስ ክርስቶስ ዳግመኛ ይመጣል።
አሜን።
ለዚያ ተገቢ የሆነውን ዝግጅት እንድናደርግ እግዚአብሔር ይርዳን።
አሜን።
እንነሳና እንጸልያለን። እንጸልያለን ሁላችን። እስቲ ለእግዚአብሔር ልትናገሩ የምትፈልጉት ነገር ካለ ተናገሩ በውስጣችሁ። እግዚአብሔር ይሰማችኋል። ይህን ሁሉ information፣ የምታውቁትን information ከእግዚአብሔር ቃል አንጻር ብቻ ነው እንድታዩት የሆነው በዚህ ጠዋት። ይህንን የሰጣችሁ እግዚአብሔር ከእናንተ ጋር ጉዳይ ስላለው፣ ስለዚህ እስቲ ለእግዚአብሔር የምትነግሩትን ነገር ንገሩት። እግዚአብሔር ሆይ አመሰግንሃለሁ ይህንን እድል ስለሰጠኸኝ፣ በዓይኖች ፊት ይሄ አስደናቂ ትንቢት እየተፈጸመ ስለሆነ ያለው፣ በዚህ ዘመን ስለተፈጠርኩ፣ በዚህ ዘመን በሕይወት ስለምኖር። ሌላም ልትሉት የምትፈልጉት ነገር ካለ፣ እኔ እንደዚህ መስሎኝ አያውቅም፣ እንዲህ ቅርብ መስሎኝ አያውቅም፣ በጣም ገርሞኛል እግዚአብሔር ሆይ ይሄን ያክል ነው ማለት ነው ነገሩ። ቅዱስ እግዚአብሔር እናመሰግንሃለን። ክብርን ሁሉ ለአንተ እንሰጣለን። እንዴት ያለ ታላቅ አምላክ ነው! እንዴት አስደናቂ አምላክ ነው! ቃልህ እንዴት እውነት ነው ጌታ። የድሮቹ ሰዎች ይህንን ሁሉ እኛ ዛሬ የምናየውን በዓይናቸው ሳያዩ ግን እያመኑ እያገለገሉ ያለፉቱ እንዴት ያስደንቃሉ። እነሱ ደግሞ እኛ ዛሬ እያየን ጭምር ነው የምናምነው። አምላካችን እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ክብር ሁሉ ላንተ ይሁን። እየጸለይን እያለን መጠየቅ እፈልጋለሁ። ምናልባት ሕይወቱን ለጌታ ያልሰጠ ሰው በመካከላችን ይኖር ይሆን? እስከ ዛሬ ሕይወቱን ለጌታ ያልሰጠ ሰው ዛሬ ሕይወቴን ለጌታ ልሰጥ እፈልጋለሁ፣ መንግስቱ እንዲህ በቅርብ ከሆነች እሱም ዳግመኛ ሊመጣ ከሆነ እኔ ዛሬ ሕይወቴን ለእሱ መስጠት እፈልጋለሁ። እስከ ዛሬ እንዲህ ስላልገባኝ ነው ሕይወቴን ያልሰጠሁት። ዛሬ ግን ልሰጠው እፈልጋለሁ። ሙሉ በሙሉ አልገባኝም። አሁንም ቢሆንም እንኳን አሁን ያገኘሁት information ትንሽ አይደለም። በዚች ላይ ተመስርቼ ሕይወቴን ለጌታ መስጠት እፈልጋለሁ፣ ሌላውን ደግሞ ቀስ ብዬ እማራለሁ የሚል ሰው ካለ እጁን ያሳይ። እጅ አላየሁም። እንጸልይና እንጨርሳለን። ቅዱስ እግዚአብሔር ተመስገን፣ ስምህ ለዘላለም ይባረክ። ጌታ ሆይ ቃልህን ሊገባን በሚችል መንገድ፣ ልንረዳው በምንችለው መንገድ ስለተናገርከን እናመሰግናለን። ቅዱሱ መንፈስህ ይህንን ቃል በሰሙት ሁሉ ሕይወት ውስጥ እንዲሰራ፣ የእግዚአብሔር ቃል ሕያው ነው የሚሰራም ነው፣ ሁለት አፍም ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ መንፈስንና ነፍስን እስኪለይ ድረስ የሚወጋ ነው ተብሎ እንደተጻፈ፣ ጌታ ሆይ ይሄ ቅዱሱ ቃልህ በቅዱሱ መንፈስህ ኃይል በሰሙት ሁሉ ሕይወት ውስጥ እንዲሰራ፣ ያልዳኑትን እንዲያድናቸው፣ የዳኑትን እንዲያጸናቸው በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ለአንተ ይሁን። አሜን። ጌታ ይባርካችሁ። ቁጭ በሉ።